ጥያቄ የፈጠረው የአሜሪካ እርዳታ መቋረጥ ጉዳይ። በታይላንድ በስደተኞች መጠለያ ጣቢያ ታመው በአልጋ ላይ በኦክሲጅን እርዳታ ይኖራሉ የተባሉ አንዲት የ71 ዓመት አረጋዊት ከሰሞኑ እስከ ወዲያኛው አሸልበዋል። ከሚያንማር ጦርነትን ሽሽት የተሰደዱት አዛውንቷ አሟሟታቸው የአሜሪካ እንደራሴዎች ምክር ቤትን ጭምር ያነታረከ ታላቅ ጉዳይ ነበር የሆነው። እኚህ እናት የአሜሪካ ዓለም አቀፍ ልማት ተራድኦ ድርጅት ዩኤስኤአይዲም ለስደተኞች የሚያቀርበው እርዳታ ተጠቃሚ ነበሩ። ይሁን እንጂ ከሳምንት ቀደም ብሎ ድርጅቱ አገልግሎቱ ለ90 ቀናት በጊዜያዊነት እንዲቆም ሲደረግ ሕይወታቸውን ያቆየው የኦክሲጅን ሕክምና ተቋረጠ። በዚህም የተነሳ ኦክሲጅን አጥተው መሞታቸው የተነገረ ሲሆን ይህም የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስኤአይዲ ስራ በማቆሙ በአሜሪካ ፖለቲከኞች መካከል የተፈጠረውን ንትርክ ያጋጋለ ጉዳይ ሆኗል። እንደ አውሮፓውያኑ አቆጣጠር በ2024 ወደ 38 ቢሊዮን ዶላር በጀት ወጪ ማድረጉ የሚነገርለት ዩኤስኤአይዲ ኢትዮጵያን ጨምሮ በመላው ዓለም የሚንቀሳቀስ ግዙፍ የተራድኦ ድርጅት ነው። ከአሜሪካ ዓመታዊ ጥቅል ምርት ወይም GDP አንጻር ከ1% በታች የሆነ እጅግ አነስተኛ ድርሻ ያለው ቢሆንም፣ ሆኖም በዓለም ዙሪያ ላሉ ድሃ ሀገራት ግን ዘርፈ ብዙ የነፍስ አድን እርዳታ ስራዎችን ለመስራት የሚውል ነው ይባልለታል። የአሜሪካ እርዳታ በተለይም በዩኤስኤአይዲ በኩል የሚደረገው ዓለም አቀፍ ድጋፍ ልክ እንደ ሚያንማሯ አረጋዊት ስደተኛ ሁሉ ለብዙ ሀገራት ዜጎች ወሳኝ የህልውና መሰረትና የኑሮ እስትንፋስ ስለመሆኑም በሰፊው ይነገራል። "From the American People" የሚል ጽሑፍ የሰፈረባቸው የስንዴ ከረጢቶች፣ የዘይት ጀሪካኖች፣ የወተት ቆርቆሮችና የብስኩት ካርቶኖችን በብዙ የኢትዮጵያ አካባቢዎች ማየትም እየተለመደ ነው። የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስኤአይዲ በኢትዮጵያ ድርቅ መጣ ሲባል፣ ረሃብ ገባ፣ የጎርፍ አደጋ ደረሰም ወይም በግጭትና በጦርነት ሕዝብ ተፈናቀለ በተባለ ቁጥር የሚደርስ ድርጅት ስለመሆኑም ይነገራል። ድርጅቱ በቀጥታ እጁን እያስገባ ከሚሰጣቸው እርዳታዎች በተጨማሪም ለብዙ ሀገር በቀልና የውጭ ረድኤት ድርጅቶችም ወሳኝ የእርዳታ ምንጭ በመሆንም ያገለግላል። ከውሃ ጉድጓድ ቁፋሮ እስከ ጤና ጣቢያ፣ ከትምህርት መርጃ መሳሪያዎች አቅርቦት እስከ ክሊኒክና የጤና ቁሳቁስ፣ በመንገድና መሰረተ ልማት ግንባታም፣ በእርሻ ስራዎችና በንግድ መስኮችና በብዙ የልማት እንቅስቃሴዎችም ዩኤስኤአይዲ ተሳታፊ ስለመሆኑ ይወሳል። ከሁሉም በላይ ደግሞ በተቋማት ግንባታና በአቅም ማጎልበት ስራዎች የሚሳተፍ ሲሆን የዴሞክራሲ መሰረተ ልማትን በማጠናከር ዘርፈ ብዙ ሚና እንዳለውም ይነገራል። ይህን መሰል ሚና ያለው ዩኤስኤአይዲ በአዲሱ ፕሬዚዳንት በዶናልድ ትራምፕ ፕሬዚዳንታዊ ትዕዛዝ ለ90 ቀናት እንዲታገድ በመወሰኑ ካሳለፍነው ሳምንት ጀምሮ በኢትዮጵያም ከባድ ስጋት ስለመፍጠሩ ይወሳል። ድርጅቱ እንደ ኢትዮጵያ ባሉ ሀገራት ዋና የእርዳታ ምንጭ መሆኑ ደግሞ አሳሳቢነቱን ከፍ እንደሚያደርገው ይነገራል። ከሰሞኑ ድርጅቱ ተዘጋ በመባሉ ብቻ ወደ 3000 በጤናው ዘርፍ የተሰማሩ ሰራተኞች ከስራ ውጭ መሆናቸውን የጤና ጥበቃ መረጃ ምንጮች አመልክተዋል። እንደ አውሮፓውያኑ አቆጣጠር በ2024 ኢትዮጵያ ወደ 1.2 ቢሊዮን ዶላር እርዳታ እንዳገኘች መረጃዎች የሚጠቁሙ ሲሆን የግዙፉ የዩኤስኤአይዲ ድጋፍ ግን ድርሻው ላቅ ያለ ስለመሆኑም ይገመታል። በመላው ዓለም ብቻም ሳይሆን በአሜሪካም ጭምር ዩኤስኤአይዲ መዘጋት የለበትም በሚል በተነሳው ተቃውሞ ሳቢያም የፕሬዚዳንት ትራምፕ መንግስት ለሕይወት አድን ስራዎች የሚውሉ የተወሰኑ እርዳታዎች እንደገና እንዲቀጥሉ ስለመፍቀዱም ተሰምቷል። ኢትዮጵያ ከውጭ እርዳታ በማግኘትም በአፍሪካ በቀዳሚነት ከሚጠቀሱ ሀገራት አንዷ ናት ሲሉ ለዶቼቬሌ የተናገሩት የኢኮኖሚ ባለሙያው ዶክተር አብዱል መናን መሐመድ በ2024 ብቻም ወደ 1.2 ቢሊዮን ዶላር የውጭ እርዳታን አግኝታለች ብለዋል። ኢትዮጵያ 70% ሰብአዊ ረድኤት የምታገኘው ከአሜሪካ ነው። ወደ 15% ደግሞ ከጤና ጋር በተያያዘም በተለይም ፔፕፋር በሚባለው ፕሮግራም የሚገኝ ነው የሚሉት አብዱል መናን ጊዜ ቢሆንም እንኳን የዩኤስኤአይዲ እርዳታ ማቆም በኢትዮጵያ ከፍተኛ ችግርን የሚፈጥር ነው ሲሉ ተናግረዋል። ኢትዮጵያ በትግራይ ጦርነት መዘዝ የአጓ የንግድ ዕድልን በጆ ባይደን አስተዳደር እንዳጣች የሚያስታውሱት ባለሙያው የአሁኑ የትራምፕ ትራምፕ አስተዳደርም የብሪክስ አባል በሆኑ ሀገራት ላይ ታሪፍና ቀረጥን እንደሚጥል መዛቱን አንስተው፣ ይሁን እንጂ ከዩኤስኤአይዲ እገዳ ባሻገር ኢትዮጵያን የሚያሰጋ የተለየ አንዳች ነገር እንደማይኖርም ጠቁመዋል። ኖርዌይ ሀገር የሚኖሩት የሕግ ባለሙያው አቶ ባይሳ ዋቀያ በበኩላቸው አንዳንድ መንገዶችን ይቀይራሉ እንጂ አሜሪካኖቹ እርዳታ የሚባለውን ነገር አያቆሙም ሲሉ ይሞግታሉ። በዓለም ጤና ድርጅትና በተባበሩት መንግስታት ድርጅት ከፍተኛ የስደተኞች ተቋም ዓመታዊ በጀት የ25% ድርሻ ያላት አሜሪካም ዩኤስኤአይዲን ሪፎርም ከማድረግ በዘለለ ይህን መሰል ዓለም አቀፍ ኃላፊነቶቿን ወደ ማቋረጥ ትገባለች ብለው እንደማይገምቱም አስቀምጠዋል። አቶ ባይሳ አክለውም ኢትዮጵያ በግጭትና በሰብአዊ ቀውስ ለመበታተን ብትበቃም በቀጠናው ሊፈጠር የሚችለውን የስደትና የሰብአዊ ቀውስ በመመልከት የአሜሪካ ፖለቲከኞች በኢትዮጵያ ላይ ትኩረት ካላደረጉ በስተቀር ኢትዮጵያ የብሪክስ አባል በመሆን ወደ ቻይናና ሩሲያ ተጠግታለች በሚል ብቻም ትኩረት ሰጥተው ጫና ወደ ማድረግ ይገባሉ ብዬ አልገምትም ሲሉም ነው የተናገሩት። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ድርጅታቸው ችግር ላይ መውደቁን ተናግረው ነበረ። አሜሪካ ለድርጅቱ በዓመት 400 ሚሊዮን ዶላር የምትደግፍ ሲሆን ይህን ማቋረጧ በብዙ ሀገራት ላይ ችግር እንደሚፈጥር ማሳሰባቸውም ይታወሳል። ዶናልድ ትራምፕ በቀደመው የስልጣን ዘመናቸው እንደታየው ሁሉ የማይገመቱ መሪ መሆናቸውን በአሁኑ ዙር ስልጣናቸውም እየደገሙት ይገኛሉ። የእርሳቸውን ውሳኔና እርምጃ ደግሞ መላው ዓለምን የሚነካ ሲሆንም ይስተዋላል። ለዚህ ኢትዮጵያ ምን ያህል ተዘጋጅታለች የሚለው ደግሞ ለመንግስት የሚተው የፖሊሲ የቤት ስራ ነው የሚሆነው። የገንዘብ ሚኒስቴር ከአንድ ወር ቀደም ብሎ ይፋ ባደረገው የ8 ዓመታት የአደጋ ስጋት የፋይናንስ ስትራቴጂ ሰነድ ውስጥ ኢትዮጵያ የመሬት መንቀጥቀጥን ጨምሮ ወረርሽኝ፣ ድርቅና ጎርፍን ለመሳሰሉ የተፈጥሮ አደጋዎች ከፍተኛ ተጋላጭነት እንዳላት ተመላክቷል። በተጋላጭነት ደረጃም ከ191 የዓለማችን ሀገራት መካከል 12ኛ ደረጃ ላይ የምትቀመጥ፣ ሁሌም በስጋት የተከበበች መሆኗንም ሰነዱ ያመለክታል። በሌላ በኩል ሰው ሰራሽ ቀውሶች የሚፈጥሩት ሰብአዊ ቀውስም በከፍተኛ ደረጃ የሚንጣት ሀገር መሆኗን ስትራቴጂው በዝርዝር አትቶ አስቀምጧል። ሴፍቲኔት የሚባለውን የልማት እርዳታ መርሃ ግብር በጀት ገና በ2025 እስከ 25% በሀገር ውስጥ አቅም ለመሸፈን እቅድ መያዙን ስትራቴጂው ይጠቁማል። የጤናና በሽታ መከላከል ስራዎችም 27% በጀት መንግስት ለመሸፈን መብቃቱንም በስኬት ያወሳል። መንግስት መጠባበቂያ የሚባል በጀት የሌለው መሆኑንና አለም ከተባለ ከ3% ያነሰች እንደሆነም በግልጽ የጠቆመው ስትራቴጂው በሌላ በኩል ከበለጸጉት ሀገራት የሚገኘው ድጋፍና እርዳታም አስተማማኝነት የሌለው ነው ሲል ያስቀምጣል። መንግስት በውጭ እርዳታና በኤንጂኦዎች ላይ ከመንጠላጠል ይልቅ በሀገር ውስጥ አቅም የአደጋ መከላከል ስራን ለመስራት ቢያስብም ይህ በብዙ ምክንያቶች እስካሁን እንዳልተሳካም ነው ሰነዱ የሚጠቁመው። በአጠቃላይ ስትራቴጂው አዲስ የአደጋ ምላሽ መስጫ የፋይናንስ ምንጮችንና አማራጮችን ለማመላከት የሚያስችል ተብሎ ቢዘጋጅም በአመዛኙ ግን ከእርዳታ ድርጅቶች ጋር ስለሚደረግ የተሻለ አጋርነትና የቅድመ ማስጠንቀቅ ስራዎችን ነው በተሻለ ሁኔታ ሲያቀርብ የሚስተዋለው። ትራምፕ ዩኤስኤአይዲን ለ90 ቀናት እንዳስቆሙት ሁሉ ሌሎች ዓለም አቀፍ እርዳታዎች ቢቋረጡ ሀገሪቱ ዋነኛ መተማመኛዋ የፈጣሪ እርዳታና ቸርነት እንጂም በቂ ዝግጅት መኖሩን ስትራቴጂው አለመጠቆሙም አነጋጋሪ ሆኗል። እንደ አሜሪካ ያሉ የበለጸጉ ሀገራት ለታዳጊ ሀገራት ዋነኛ የሰብአዊ እርዳታ አጋር እንደሆኑም ይነገራል። የእንግሊዝ የዜና ምንጭ ዘጋርዲያን እንደ አውሮፓውያኑ አቆጣጠር በ2017 Aid in Reverse: How Poor Countries Develop Rich Countries በሚል ርዕስ ባስነበበው ዘገባ ግን ተረጂ ከሚባሉ ሀገራት ወደ በለጸጉ ሀገራት ከፍተኛ ሀብት እንደሚወጣ ይገልጻል። በአሁኑ ወቅት ያደጉ ሀገራት በአማካይ 125 ቢሊዮን ዶላር እርዳታ ለታዳጊ ሀገራት ይሰጣሉ። ልገሳውም የሀብታም ሀገራትን ደግነትና ችሮታ ለማጉላትም ይውላል። ሐቁ ሲመረመር ግን ድሃ ሀገራቱ ለበለጸጉት ከፍተኛ የገቢ ምንጭ መሆናቸውን ነው ዘገባው የሚጠቁመው። Global Financial Integrity የተባለውን ተቋም ጥናት ዋቢ ያደረገው ዘገባው የበለጸጉ ሀገራት ከሚሰጡት እርዳታ በእጅጉ የሚልቅ ገንዘብ ከድሃ ሀገራቱ ያገኛሉ ሲል አሃዝ ጠቅሶ ያስቀምጣል። የበለጸጉ ሀገራት ለታዳጊ ሀገራቱ ለጋስና ቸር ስለመሆናቸው ብዙ ቢለፈፍም ይህ ሪፖርት ግን ይልቁንም ድሃ የሚባሉት የዓለም ሀገራት ናቸው የበለጸጉትን ረጂዎች በሚል ተቃራኒ መንገድ ነው የዓለምን የተዛባ የኢኮኖሚ ግንኙነት ለማጋለጥ የሞከረው።
እንደ ኢትዮጵያ ያሉ ድሃ ሀገራት ዩኤስኤአይዲ እርዳታ ቆመ አላቆመ እያሉ ከመሸበር ሙስናንና ምዝበራን ለመከላከል ቢተጉ ከተረጅነትና ከድህነት ለመላቀቂያ የተሻለ አማራጭ መንገድ እንደሚሆናቸውም በርካታ ምሁራን ሲያሳስቡ ይደመጣሉ። ዩኤስኤአይዲ ለኢትዮጵያውያን ከፈጠረው እድልና ከሰጠው ጥቅም በላይ አሜሪካውያንን መጥቀሙን የአሜሪካ ኮንግረስ አባላት ጭምር በሐሙሱ ስብሰባ ላይ ያለ ይሉኝታ ነው ሲናገሩ የተደመጡት። እንደ ዩኤስኤአይዲ ባሉ የረድኤት ድርጅቶች የሚከፋፈለው ስንዴ፣ በቆሎ፣ ዘይትም ሆነ ሌላ ምግብና ምግብ ነክ ያልሆነ እርዳታ ከአሜሪካ አምራቾችና ገበሬዎች ተሸምቶ መሆኑን አንድ የኮንግረስ አባልም አመልክተዋል። ይህንን የትራምፕ አስተዳደር ተረድቶም ሀሳቡን እስኪለውጥ ድረስ ግን እንደ ኢትዮጵያ ያሉ ሀገራት ምን አይነት አማራጭ ይኖራቸዋል ለሚለው ግን ተረጂ መንግስታቱ ከወዲሁ መልስ ማፈላለግ እንደሚኖርባቸውም ይጠበቃል። ዛምቢያዊቷ ምሁር ዳምቢሳ ወዮ Dead Aid በሚል ርዕስ ባስነበበችው መጽሐፍ ለግማሽ ክፍለ ዘመን ያህል አፍሪካ ከ1 ትሪሊየን ዶላር በላይ የውጭ እርዳታ ፈሶላታል ትላለች። ሆኖም የአፍሪካውያን ሕይወት ትርጉም ባለው መንገድ አልተቀየረም። እርዳታው አህጉሪቱንና ሕዝቦቿን በማቆርቆዝ ጥቂት አምባገነኖችን በሀብት ከማደለብ በዘለለም የፈየደው አንዳች ነገር አለመኖሩንም ትሞግታለች። እርዳታ ወደ አፍሪካ በጎረፈባቸው 50 ዓመታት በአፍሪካ ሙስናና ንቅዘት መስፋፋቱን፣ ጦርነትና ግጭት መበራከቱንም እንደ ዛይር ወይም ኮንጎ ያሉ ሀገራትን ታሪክ አጣቅሳም ትሞግታለች። አፍሪካ እንደ አውሮፓውያኑ አቆጣጠር በ2003 ያገኘችውን የውጭ እርዳታም ግማሽ የሚያህል ወይም 10 ቢሊዮን ዶላር በየዓመቱ ከአህጉሪቱ ወደ ውጭ ይወጣል። በሁለተኛው የዓለም ጦርነት ማክተሚያም አሜሪካ ማርሻል ፕላን ብላ ባወጣችው የ13 ቢሊዮን ዶላር እርዳታም አልሰራም፣ ይልቁንም የባሰ ቀውስ ነው ያመጣው ስትልም ዳምቢሳ ለማሳየት ትሞክራለች። ግራሃም ሃንኮክ የድህነት ጌቶች ወይም Lords of Poverty ባለው ታዋቂ መጽሐፉ ኢትዮጵያ ለብዙ የዓለም ኤንጂኦዎች መለመኛ የሆነ ታሪክ ማሳለፏን ጭምር ተርኮታል። ኢትዮጵያ እንደ አውሮፓውያኑ አቆጣጠር በ1984 የተከሰተው ረሃብ በመላው ዓለም ወደ 4 ቢሊዮን ዶላር እርዳታ ለእርዳታ ድርጅቶች እንዲጎርፍ ያደረገ ምክንያት ነበርም ይላል። ኢንተርናሽናል ክርስቲያን ኤድ የተባለው የአሜሪካ ድርጅት ለተራቡ ኢትዮጵያውያን መርጃ በሚል እንደ አውሮፓውያኑ አቆጣጠር በ1985 ወደ 18 ሚሊዮን ዶላር ቢያሰባስብም ነገር ግን ስባሪ ዶላር ለኢትዮጵያውያን አለመርዳቱን ያስነብባል። ዓለም አቀፍ ለጋሾች ለድሆች መርጃ እያሉ የሚሰበስቡትን ገንዘብ ባላስፈላጊ ጉዳይ የሚያባክኑ፣ ዘርፈው የሚበሉና በቅንጦት የሚቀማጠሉ የድህነት ጌቶች ናቸው ሲልም ግራሃም ሃንኮክ ይተቻል። ግራሃም የዓለም የኤንጂኦዎች እርዳታ መዝረፊያ ሆኖ ነበር ያለው እንደ አውሮፓውያኑ አቆጣጠር የ1984ቱ የኢትዮጵያ ረሃብ በዚያን ወቅት በሀገር ቤትም ለምዝበራና ለፖለቲካ ጥቅም ተበዝብዞ እንደነበር የቢቢሲ መረጃ ይጠቁማል። ቢቢሲ እንደ አውሮፓውያኑ አቆጣጠር በ2010 Ethiopia Famine Aid Spent on Weapons በሚል ርዕስ የሲአይኤ የስለላ ሰነዶችን በማጣቀስ ባቀረበው የምርመራ ዘገባ በረሃብ ወቅት ከውጭ የመጣ የምግብ እርዳታን በሰሜን ኢትዮጵያ መሽገው መንግስትን ሲዋጉ የነበሩ አማጽያን ለጦር መሳሪያ መግዣነት እንደተጠቀሙበት ይፋ አድርጓል። ይህ ከተፈጠረ ከብዙ ዓመታት በኋላ ማለትም ከ2 ዓመታት ቀደም ብሎ በነበረው የሰሜን ኢትዮጵያ ጦርነት ወቅትም ከውጭ የመጣ የእህል እርዳታም መጋዘን መዘረፉ ይፋ ሆኖ ነበረ። ይህ ደግሞ ኢትዮጵያ ከእርዳታ ምዝበራና ሌብነት ጋር በተያያዘ ስሟ ጎድፎ እንዲነሳ አድርጎታል። እንደ አውሮፓውያኑ አቆጣጠር በ2022 1.4 ቢሊዮን ዶላር ድጋፍ ያደረገችው አሜሪካ ለኢትዮጵያ እርዳታ በመስጠት ቀዳሚ ናት። የዓለም ባንክ፣ ጀርመን፣ የአውሮፓ ህብረት፣ ግሎባል ፈንድና የመሳሰሉት ለጋሾች ደግሞ ተከታዮቹን ደረጃዎች ስለመያዛቸው ይነገራል። ኢትዮጵያ በ2020 ካገኘችው ከ1 ቢሊዮን ዶላር የሚልቅ እርዳታ ውስጥ የአሜሪካ ድጋፍ 55.5% የሆነም ከፍተኛ ድርሻ እንደነበረውም መረጃዎች ይጠቁማሉ። ይህን ተከትሎም እርዳታ ለኢትዮጵያ ወሳኝ የኢኮኖሚ ማንቀሳቀሻ ሀብት ምንጭ እንደሆነም ይነገራል። ለምሳሌ በ2022 ብቻም ከሀገሪቱ የ140 ቢሊዮን ዶላር ጥቅል የኢኮኖሚ ገቢ የ15.33% ድርሻ የነበረው ሲሆን ሀገሪቱ ከሰበሰበችው የታክስ ገቢ ውስጥ ደግሞ የ3.9% ድርሻ ነበረው ተብሏል። እንደ አውሮፓውያኑ አቆጣጠር በ1961 በፕሬዚዳንት ጆን ኤፍ ኬኔዲ ፕሬዚዳንታዊ አዋጅ መሰረት የተመሰረተው ዩኤስኤአይዲ በአሁኑ ጊዜ በ130 ሀገራት ወሳኝ የሰብአዊ እርዳታ አቅርቦት ስራን ይሰራል። የተባበሩት መንግስታት ድርጅት መረጃ እንደሚያመለክተው ደግሞ አሜሪካ በዓለም ከሚቀርበው የሰብአዊ ረድኤት ውስጥ 47 በመቶን ትሸፍናለች። ትምህርት፣ ሲቪክ ማህበራት፣ መገናኛ ብዙሃንና አቅም ግንባታ ስራዎች ላይ በማተኮር ዲሞክራሲና ሰብአዊ መብትን የተመለከቱ ስራዎች ላይም አሜሪካ በዩኤስኤአይዲ በኩል ትረዳለች። በመላው ዓለም ወደ 10 ሺህ ሰራተኞችን ቀጥሮ የሚያሰራው ዩኤስኤአይዲ የኢኮኖሚ ልማትና ስራ ፈጠራም፣ የማህበረሰብ ጤናና የበሽታ መከላከል ስራዎች ላይ ጭምር እንደሚሰራ፣ በዚህ ሁሉ የተነሳ ድርጅቱ ከናካቴው ተቋርጦ ቢቀር እጅጉን ሊጎዱ እንደሚችሉ የሚነገርላቸው ኢትዮጵያን መሰል ሀገራት ከወዲሁ ራሳቸውን ማዘጋጀትና አማራጮችን ማፈላለግ የግድ እንደሚላቸውም ነው እየተነገረ የሚገኘው።